ለዜጎች ሰላምና ደህንነት ስጋት የሆኑ አካላት ላይ እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥል የብልጽግና ፓርቲ አስታወቀ። የፓርቲው የስራ አስፈጻሚ ኮሚቴ አባላት ገዢ ፓርቲ የዜጎችን ደህንነት የማስጠበቅ ኃላፊነቱን ለመወጣት ከህዝቡ ጋር በመሆን እንደሚሰራ በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ ጽንፈኛና የታጠቁ ኃይሎችን በንጹሐን ላይ ግድያና በህዝቦች መካከል መለያየትን የመፈጸም ተግባር መኖሩንም አንስተዋል።
ረዥም ዓመታት አብሮ የኖሩ ህዝቦችን በተለያየ አጋጣሚ ለማጋጨት እንዲሁም ደግሞ ንጹሐንን ነጥሎ በመግደል በህዝቦች መካከል መለያየትን እና ጠላትነትን ለመፍጠር የሚደረግ የተለያየ ሙከራ አለ። ከመጀመሪያው ጀምሮ መንግስት ንጹሐንን ለመከላከል ከፍተኛ ጥረት ሲያደርግ ቆይቷል። ጽንፈኝነትን በአምርሮ የመታገል ስራ ሲሰራ ቆይቷል። ይሁን እንጂ ጽንፈኞች ላይ የሚደረገው እርምጃ እጅግ በጣም በጣም በተጠናከረ ቁጥር ጽንፈኛና አክራሪ የታጠቁ ኃይሎች ንጹሐንን target የማድረግና አብሮ የኖሩ ህዝቦችን የማጋጨት ስልትን ስለሚከተሉ፣ በተለይ ደግሞ ተመተው በከፍተኛ ሁኔታ የጸጥታ ኃይሎቻችን እርምጃ በሚወስዱበት ጊዜ የተደመሰሰው ተደምስሶ፣ የተማረከው ተማርኮ፣ የሚተርፉት የተወሰኑ የጸጥታ ኃይሎች በንጹሐን መንደር በመግባት በሰላም አብሮ የኖረ ህዝብን ነጥለው በመምታት አደጋ የማድረስ አዝማሚያ አለ።
ንጹሐን ላይ የሚደረገውን ግድያ ለማስቆም በመንግስት በኩል የሚወሰዱ እርምጃዎች እንደሚቀጥሉ የገለጹት ኃላፊው ህብረተሰቡንም የማደራጀት ስራም ይሰራል ብለዋል።
እንግዲህ ህብረተሰቡን በማደራጀት በተለያየ አጋጣሚ እስከታች ያለውን የማህበረሰብ በማደራጀት አካባቢውን እንዲጠብቅ፣ ጸጉረ ልውጦችን ሲያይ ደግሞ ለሚመለከተው የጸጥታ አካል ሪፖርት እንዲያደርግ፣ የጸጥታ አካሎቻችን ደግሞ በህብረተሰቡ ውስጥ ከህብረተሰቡ ጋር በመተባበር መረጃ ቀድሞ እንዲደርስ የተቻለው ጥረት ሁሉ ሲደረግ ነው የቆየው። በዚህም ቅድም እንዳልኩ ሊደርስ የነበረውን አደጋ በመጠኑ ለመቀነስ ተችሏል ማለት ይቻላል። ይሁን እንጂ አሁንም ቢሆን በተለያየ አጋጣሚ ይሄ የጸጥታ ኃይል ኦፕሬሽን በሚወስድበት ጊዜ ሾልኮ በመንደር ላይ የሚገቡ በተለያየ አጋጣሚ ተስፋ የቆረጡ ኃይሎች የሚያደርጉት ናቸው ነው እንጂ በተለያየ አጋጣሚ ማህበረሰቡና የጸጥታ ኃይሉ በጋራ ነው የሚሰራው፣ አብሮ ነው የሚያቅደው፣ አብሮ ነው ኦፕሬሽኖችን የሚመራው። የህብረተሰቡ ተሳትፎና መረጃ የማቅረብ ስራም በጣም ጥሩ ነው ሊባል ይችላል።
በቀጣይ መሰል ተግባር እንዳይፈጸም የጸጥታ ኃይሉን የማጠናከር፣ ጉዳት የደረሰባቸውን ዜጎችንም የመደገፍና የማቋቋም ስራ እንደሚሰራ ዶክተር ቢቂላ ሁሪሳ ገልጸዋል።
ከዚህ በፊቱ በተለየ ሁኔታ የጸጥታ ኃይሎቻችን ተቀናጅተው ይህንን ኃይል አሳደው በመደምሰስ ላይ ከፍተኛ ትኩረት አድርገው እንዲሰሩ፣ ዜጎችን የመጠበቅ ስራ ሁኔታ እንዲሰራና ይህ ኃይል ዜጎችን በዚህ ሁኔታ ደም አፍስሶ እንዳያመልጥ የገባበት ገብቶ የመደምሰስና እርምጃ የመውሰድ ስራ በከፍተኛ ቅንጅት እንዲሰራ አቅጣጫ አስቀምጧል። ስለዚህ ወደፊት የዜጎቻችን ላይ የሚደርሰውን ጉዳት ለመከላከል ሁሉም የጸጥታ ኃይሎቻችን በተቀናጀ ሁኔታና ሌት ተቀን በመስራት የዜጎችን የወደፊት ሕይወት መጠበቅ ብቻ ሳይሆን ጉዳት አድርሶ የሸሹ ያመለጡ አካላትንም አሳዶ እርምጃ እንዲወስድባቸው ተወስኖ አቅጣጫ ተቀምጧል። ለዚህም አስፈላጊው ድጋፍ እንዲደረግም አቅጣጫ የተቀመጠበት ሁኔታ ነው ያለው በትናንትናው ዕለት ማለት ነው። እሱ ብቻ ሳይሆን የተጎዱ ዜጎችን የመደገፍ፣ የማበረታታት፣ የማቋቋምና በተለያየ ሁኔታ ለዘመናት የተገነባው በዜጎች መካከል ያለ መልካም ግንኙነት እንዳይበላሽ በሚያደርግ ሁኔታ እዛው አካባቢ ያሉ ዜጎች የተጎዱ ዜጎችን የሚያጠናክሩበት፣ የሚያበረታቱበት፣ መልሶ የሚያቋቁሙበት፣ ሞራላቸውን የሚገነቡበት ሁኔታ እንዲመቻችም አበክሮ የሚሰራ ይሆናል ማለት ነው።